ትንሣኤ ምንድን ነው? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ትንሣኤ ተንሥአ ተነሳ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙ መነሳት ማለት ነው። ይኸውም የሰው ልጅ ሞቶ ሥጋው ፈርሶ በስብሶ እንደማይቀርና በዳግም ምጽአት ጊዜ እንደሚነሳ የሚያመለክት ነው። የሰው ልጅ ከፈጣሪ የተሰጠውን ትእዛዝ ባለመጠበቁ ምክንያት የሞት ፍርድ ተፈርዶበት ነበረ። እንዳትሞቱ ከእርሱ አትብሉ አትንኩትም ተብሎ ነበርና። በዚህም ምክንያት ከአቤል ጀምሮ እስከ ዕለተ ምጽአት ድረስ የሰው ልጅ በሥጋ የሚሞት ሆኗል። ነገር ግን እንደ ሞትን አንቀርም፣ ሁላችንም ትንሣኤ አለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በመነሳት የትንሣኤያችን በኩር ሆኖልናልና ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል እንዲል ዘላለማዊ ሞታችንና ፈርሶ በስብሶ መቅረት የቀረልን አካላዊ ቃል ሥጋችን ተዋህዶ ሰው ሆኖ ሞትን በሞቱ ድል ከነሳልን በኋላ ነው። ሊቁ ሱንትዮ በሃይማኖተ አበው ይቀትሎ ለሞት በሞቱ ሞቱን በሞቱ ያጠፋልን ዘንድ ክርስቶስ በተዋሃደው ሥጋ የእኛን ሞት ሞተ ብሎ እንደገለጠው ትንሣኤና ሕይወት እኔ ነኝ ያለ ጌታ በጥንተ ትንሣኤ መጋቢት 27 ቀን በዕለተ እሁድ ከሙታን ተለይቶ ተነሣ። መልአኩም አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ ትሻላችሁን? ተነስቷል ብሎ ለቅዱሳት እንስት ተናግሯቸዋል። የክርስቶስ ትንሣኤ ከአልዓዛር ትንሣኤ የተለየ ነው። አልዓዛርን ያስነሳው ራሱ ክርስቶስ ሲሆን ትንሣኤው መልሶ ሞት ነበረበት። ክርስቶስ ግን የተነሳው በራሱ ሥልጣን ነው። ዳግመኛ ሞትም የለበትም። ይህን ቤተ መቅደስ አፍርሱት በሦስት ቀንም አነሣዋለሁ ካለ በኋላ እርሱ ግን ይህንን የተናገረው ቤተ መቅደስ ስለተባለ ሰውነቱ ነበር ይለዋል። በሌላም የወንጌል ክፍል እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ ኢየሱስ ክርስቶስ ስም ይላል። በሃይማኖተ አበው ደግሞ መንፈስ ቅዱስ አስነሳው የሚል ይገኛል። ይህን ቢል ሦስቱ አካላት አንዲት ግብረ ባሕርያት ስላላቸው ነው። ያችን ለእያንዳንዱ አካላት አድሎ መናገሩ ነው። አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ ቢል ሦስት አምላክ አንልም፣ አንድ አምላክ እንላለን እንጂ። እኔና አብ አንድ ነን እንዲል ማስነሳት ሦስቱ አካላት አንድ የሚሆኑበት ግብር ስለሆነ አብ አስነሳው፣ በራሴ ሥልጣን ተነሳው፣ መንፈስ ቅዱስ አስነሳው ቢል አንድ ነው። የትንሣኤ አይነቶች በዳግም ምጽአት ጊዜ ሙታን ሲነሱ ሁለት አይነት ትንሣኤ ይነሳሉ። አንደኛው ትንሣኤ ዘለክብር ሲሆን ሁለተኛው ትንሣኤ ዘለሐሳር ነው። ትንሣኤ ዘለክብርን የሚነሱ የእግዚአብሔርን ትእዛዝ የፈጸሙ ቅዱሳን ናቸው። ትንሣኤ ዘለሐሳርን የሚነሱት ደግሞ የእግዚአብሔርን ሕግ ያልፈጸሙ ኃጥአን ናቸው። እነዚያ ኃጥአን ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ተብሎ እንደተገለጠ ትንሣኤ ዘለክብርን የተነሱ ጻድቃን ለዘላለም በመንግሥተ ሰማያት በተድላ በደስታ ይኖራሉ። ትንሣኤ ዘለሐሳርን የተነሱ ኃጥአን ደግሞ ለዘላለም በገሃነመ እሳት በስቃይ በሰቆቃ ይኖራሉ። የትንሣኤ ምሳሌዎች፦ ፀሐይ። ፀሐይ መውጣቷ የመወለዳችን ምሳሌ ነው። ፀሐይ ጠዋት ወጥታ ስታበራ እንድትውል እኛም ተወልደን በዚች ምድር ለመኖራችን ምሳሌ ነው። በሰርክ ፀሐይ መግባቷ የመሞታችን ምሳሌ ነው። መልሳ ጠዋት መውጣቷ የትንሣኤያችን ምሳሌ ናት። ሁለተኛ ፊኒክስ። ይህ ወፍ የሚሞትበት ቀን እንደደረሰ ባወቀ ጊዜ ብዙ ጭቃ ሰብስቦ ወደ ግብፅ ይሄዳል። በጭቃው ላይ ቆሞ ክንፉን በደረቱ ባማታው ጊዜ ከአካሉ እሳት ወጥቶ ሥጋውን አጥንቱን ሁሉ ያቃጥለዋል።
በእግዚአብሔር ትእዛዝ ዝናብ የያዘ ደመና መጥቶ ዝናብ ይዘንባል፣ እሳቱንም ያጠፋዋል። ከዚያ ከአመዱ ትንኝ ይገኛል፣ ክንፍም ይበቅልለታል። ቡላል አህሎ ያድራል። በሦስተኛው ቀን እንደ ቀደመ አካሉ ይመለስለታል። የራሳችን ፀጉርም ከተላጨ በኋላ መልሶ ሌላ አዲስ ፀጉር ይበቅልልናል። የእጅ ጥፍርም እንዲሁ ከተቆረጠ በኋላ አዲስ ጥፍር ይወጣል። ይህ ሁሉ ምሳሌ ዘየሐጽጽ ነው። እኛ በምንነሳበት ጊዜ ይዘነው የምንነሳው ሥጋ የማይራብ የማይጠማ ሥጋን ነው። በምስጋናና በጸጋ ላይ ጸጋ እየተጨመረለት የሚሄድ ሥጋን ይዘን ነው የምንነሳው። ሌላውና ዋናው ግን በኃጢአት የወደቅን ሰዎች በንስሐ ተነስተን አዲስ ልብን ገንዘብ ማድረግ ይገባናል። ይህም ትንሣኤ ልቦና ይባላል። ወስብሐት ለእግዚአብሔር።